ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው ዝግጅታችን አዲስ አበባና የአዲስ አበባ ስቃይ በሚል ርዕስ አንዳንድ ሀሳቦችን ይዤላችሁ መጥቻለሁ። ያው መቼም ሁላችሁም እንደምታውቁት በአዲስ አበባ እየሆነ ያለውን ነገር በጣም ከጊዜ ወደ ጊዜ እያስከፋ፣ በጣም አስከፊ እየሆነ ያለበት ሁኔታ ነው ያለው። አድማጮቻችን፣ ተመልካቾቻችን፣ እንግዲህ ወደ ሰዎች ያው የሀገርን እድገት የሚለካበት ምክንያት መንገድ የተለያየ ነው። ሰዎች በተለያየ መንገድ የአንድን ሀገር እድገት ይለካሉ። በተለያየ መንገድ ይለካሉ። ውጫዊ መለኪያዎች አሉ፣ ውስጣዊ መለኪያዎች አሉ። እና ሰዎች የሀገርን እድገት የሚለኩበት መንገድ ይለያያል። አድማጮቻችን፣ ተመልካቾቻችን፣ ይለያያል። ስለ ሀገር እድገት ስናወራ በቀዳሚነት ስለ ሀገር ማውራት ያስፈልጋል። አንድ ሀገር አደገች በምንልበት ጊዜ አገር ማለት ምን ማለት ነው? አገር ማለት ማን ናት? አገር ስንል ምን ማለታችን ነው የሚለውን ትንሽ ግልጽ አረዳድ ሊኖረን ይገባል። አገሮች ያው ስሞች አላቸው። በምስራቅ አፍሪካ ካሉ ሀገራት መካከል አንዷ ኢትዮጵያ ናት። Google Map ወይም Google Earth ላይ ብንሄድ ኢትዮጵያ የሚለውን ቃል ብናስገባ እና search ብናደርግ ሶፍትዌሩ በምድር ላይ ካሉ አካባቢዎች ኢትዮጵያ የተባለችውን አክቦ ያሳየናል። ጫካ የሆኑ ቦታዎችን በአረንጓዴ፣ በረሃማ የሆኑ ቦታዎችን በቢጫ ቀብቶ እና ወንዝና ሐይቅ ያለበትን ደግሞ በሰማያዊ ቀብቶ ያሳየናል። እና ለ Google Map ኢትዮጵያ ሜዳ፣ ሸንተረር፣ ዳገት፣ ቁልቁለት፣ ወንዝ፣ ፏፏቴ ማለት ነው። ወንዝ፣ ፏፏቴ ማለት ነው። ነገር ግን አገርን የሚያሰኘው መሬቱ ብቻ አይደለም። መሬቱ ብቻ አይደለም። ከምንም ነገር በላይ በዚያ አገር የሚኖሩ ነዋሪዎችም ሀገርን ሀገር የሚያሰኙ እነሱ ናቸው። ህዝቡ ነው ሀገርን ሀገር የሚያሰኘው። ያለ ህዝብ ሀገር የለም። የሀገር ትርጓሜ በ Webster Dictionary ወይም በተለያየ የመዝገበ ቃላቶች የሀገርን ትርጓሜ በምናይበት ጊዜ በአንድ ጂኦግራፊ አካባቢ ባለ መሬት ላይ የሚኖር ህዝብን የሚያስተዳድር አንድ መንግስት የሚያዝበት ቦታ ሀገር ይሉታል። እና በሀገሩ ህዝብ ከሌለ መንግስት የለም። መንግስት ከሌለ ደግሞ በመዝገበ ቃላት ትርጓሜ መሰረት ሀገር የሚባል ነገር የለም ማለት ነው። ስለዚህ የአንድ ሀገር እድገት ወይም ደህንነት የሚለካው በሀገሪቱ የሚኖሩ ዜጎችን እድገትና ደህንነትን በማየት ነው። እና ገዢው ኦነጋዊው የኦህዴድ ብልጽግና፣ በአብይ አህመድ የሚመራ የኦህዴድ ብልጽግና፣ ስሙም ራሱ የብልጽግና ፓርቲ የሚል ነው። ከብልጽግና ጋር የተገናኘ ስምን ነው ለራሱ የሰጠው። ለራስ ሲወስዱ ያሳንሱ እንደሚባለው አለ አይደለ? ለራሳቸው ስም ሲሰጡ ከብልጽግና ጋር የተገናኘ ስም። እነሱ ሰዎች ይሄ ጥሩ ጥሩ ለአእምሮ፣ ለሞራል፣ ለመስማት የሚመቹ ጥሩ ጥሩ ቃላቶችን ብዙ ጊዜ መጥቀስ ይወዳሉ። ፍቅር፣ መደመር፣ ብልጽግና የሚል ነገር መጥቀስ ይወዳሉ። የሰው መስማት የሚፈልጋቸውን ቃላቶች መጠቀም ይወስዳሉ። ነገር ግን በኢትዮጵያ ውስጥ ብልጽግና እየመጣ ነው ወይ? በኢትዮጵያ መሻሻሎች እንዲመጡ እየሰራን ነው፣ ሀገር ወደ ከፍታ እየወጣች ነው፣ ሀገር እየበለጸገች ነው እያሉ ነው እንግዲህ በኢቢሲ፣ በኦቢኤን፣ በሚቆጣጠሯቸው ሚዲያዎች እና አብይ አህመድ እየተናገሩ ያሉት። እዚህ ጥያቄዎችን ላቅርብ አድማጮች፣ ተመልካቾች፣ ጥያቄዎችን ላቅርብ። ይህም ፕሮግራም የምትከታተሉ በመላው ኢትዮጵያ የመረጃ ቴሌቪዥን የሳተላይት ፕሮግራም ነው። በነገራችን ላይ አድማጮቼ በዚህ ፕሮግራም የሚዘጋጁ ዝግጅቶች የእኔ እንጂ የመረጃ ቴሌቪዥን አይደሉም እና ይህንን አስተያየት በማቀርብበት ጊዜ በመላው የሀገሪቷ ክፍል እነዚህ ዝግጅት እንደሚቀርብ እሰማለሁ። በትግራይም፣ በሐረርጌም፣ በተለያዩ ቦታዎች መረጃ ቴሌቪዥን ስርጭቱ በሚሊዮኖች የሚቆጠሩ ኢትዮጵያውያን ይህን ፕሮግራም ያዳምጣሉ። እና እስቲ ጥያቄዎች ላቅርብ፣ እስቲ ጥያቄዎች ላቅርብ። ትግራይ ላሉ ወገኖች፣ በትግራይ የሚኖረው ወገናችን እየበለጸገ ነው ወይ? ምናልባት የህወሓት አመራሮች እነ ጌታቸው ረዳና እነ ደብረ ጽዮን ገብረ እግዚአብሔር፣ እነ ጀነራል ታደሰ፣ ጀነራል ጻድቃን የመሳሰሉት እነሱ በልጽገው ይሆናል፣ በልጽገው ይሆናል፣ በልጽገው ይሆናል። ያው አላላ ከላ እንደፈለጉ እየሆኑ ቀይ ቀይ ምንጣፍ እየተነጠፈላቸው እንደፈለጉ አዲስ አበባ ይሄዳሉ። በአይሮፕላን፣ በኢትዮጵያ አየር መንገድ፣ ሲፈልጉም ቤት ልጆቻቸውን ዘመዶቻቸውን ለመጠየቅ ወደ አውሮፓና ወደ አሜሪካ ይሄዳሉ። እነሱ በልጽገው ይሆናል። ህወሓቶች፣ የህወሓት አመራሮች በልጽገው ይሆናል። ግን አክሱም ብትሄዱ አይን አለም፣ ሽራሮ ብትሄዱ ውቅሮ፣ አዲግራት ብትሄዱ ደደቢት፣ ሐውዜን ብትሄዱ ተንቤን። ስለ ብልጽግና ነው የምንሰማው አይደል? በሚሊዮን የሚቆጠሩ የትግራይ ወገኖች በአሁኑ ጊዜ ተፈናቅለው በከባድ ሁኔታ ውስጥ ነው ያሉት። ከ1 ዓመት ከ8 ወር በፊት የደቡብ አፍሪካ ስምምነት ተፈረመ ተባለ። ያ ስምምነት ሰላምን ያመጣል፣ እድገትን ያመጣል። 30 ዓመት 40 ዓመት ወደኋላ እንዲመለስ የተደረገው የተሰበረው የትግራይ ህዝብ እንደገና እንዲያገግም፣ እንደገና እንዲነሳ ይደረጋል። ትልቅ የማቋቋሚያ ስራ ይሰራል ተብሎ ብዙ ተስፋ ተሰጥቶት ነበር። የዓለም መንግስታት እነ ኦባሳንጆ እነ ኡሁሩ ኬንያታ ሁሉ ከበው ፊርማ ተፈራረሙ፣ ተጨባበጡ፣ ተቃቀፉ። በቃ ነገሮች ሊገለበጥ ነው። ነገሮች በቃ ከመጥፎ ወደ ጥሩ፣ ከጨለማ ወደ ብርሃን፣ ከአስከፊነት ወደ ተሻለ ደረጃ ሊመጡ ነው ተባለ። ነገር ግን የትግራይ ህዝብ አሁን ያለበት ደረጃ የደቡብ አፍሪካው ስምምነት ከመፈረሙ በፊት ከነበረው ደረጃ ተኩስ ከመቆሙ በስተቀረ ምንም የተሻለ ነገር የለም። ከትግራይ እስቲ ወደ ደቡብና ወደ ምዕራብ እንሄድ። በወለጋና በጉጂ ህዝብ ምን ሁኔታ፣ የወለጋና የጉጂ ህዝብ ምን አይነት ሁኔታ ላይ ነው ያለው? በዚያ ያለው በኦነግና በአገዛዙ፣ በዛ ያለው ማህበረሰብ በኦነግና በአገዛዙ መካከል እየተደረገ ባለ አመታት ባስቆጠሩ ጦርነቶች የሚሞተውና እያለቀ ያለው ከፍተኛ የሰብአዊ መብት ረገጣና ግፍ እየደረሰበት ያለ ማህበረሰብ አይደለም ወይ በዛ ያለው? መረጃዎች እንደሚጠቁሙት ከ450 ሺህ በላይ ጉጂዎች ኦሮሞዎች በደቡብ ኢትዮጵያ ከክልላቸው ተፈናቅለው ያለበት ሁኔታ ነው ያለው። ይሄ መዘንጋት አለበት ወይ? ብዙዎቻችሁ የምታስታውሱ ከሆነ ከ5 ከ6 ዓመት በፊት እነ ጀዋር መሐመድም የኦሮሞ ብሔረተኞችም የኦሮሞ አክቲቪስቶችም ከሶማሌ ክልል ግማሽ ሚሊዮን ኦሮሞ ተፈናቀለ ተብሎ እንዴት ዜናውን ሲሰሩት እንደነበረ ሁላችሁም የምታውቁት ነው። በጣም ትልቅ ዜና ሆኖ እነ አብዲሌ ሲረገሙ፣ ጠዋትና ማታ ሲረገሙ ነው የነበረው። አሁን ግን ከሶማሌ ክልል ተፈናቀለ ከተባሉት ያልተናነሰ ቁጥር በደቡብ ኢትዮጵያ ብቻ በጉጂ ማህበረሰብ ዘንድ መፈናቀሎች ታይተዋል። ከክልላቸው ተፈናቅለዋል። የእነዚህ የኦሮሞ አክቲቪስት የሚባሉት ሁሉ አሁን ወዴት ነው ያሉት? ከጉጂ ወደ ወለጋ ስትሄዱ በነ ወለጋ ከግማሽ ሚሊየን በላይ ኦሮሞ አልተፈናቀለም? ነቀምቴ ብትሄዱ፣ እንደ ነቀምቴ ያሉ ከተሞች ብትሄዱ የተፈናቃዩ ቁጥር፣ የኦሮሞ ተፈናቃዩ ቁጥር የትየለሌ ነው። በቶሌ ቀበሌ እንዳየነው ደግሞ፣ በምዕራብ ወለጋ በቶሌ ቀበሌ በነጉሊሶ እንዳየነው ደግሞ በወለጋ የሚኖሩ አማራዎች በማንነታቸው የዘር ማጽዳትና የዘር ማጥፋት ወንጀሎች፣ crimes against humanity አልተፈጸመባቸውም? በሚሊዮን የሚቆጠሩ አማራዎች ተፈናቅለው በወሎ በተለያዩ ቦታዎች በደብረ ብርሃን ተፈናቅለው በወለጋ በእንደነ ፍኖተ ሰላም በመሳሰሉ አካባቢዎች በነ ቡሬ ተፈናቅለው አይደለም ያሉት በሚሊዮን የሚቆጠር አማራዎች? እስቲ ወደ ማዕከል እንሂድ። እስቲ የጎንደር፣ የጎጃም፣ የወሎ፣ የሸዋ ህዝብ ምላሽ ይስጥበት በዚህ ጉዳይ ላይ። በክልሉ የለየለት ጦርነት እየተደረገ አይደለም ነው ወይስ የብልጽግና ትርጉም በድሮን ንጹሐንን መፍጀት፣ ተማሪዎችን ወደ ትምህርት ቤት እንዳይመለሱ ማድረግ፣ ትምህርት ቤቶችን ወታደራዊ ካምፕ ማድረግ፣ በየከተሞቹ አሁን ሰሞኑን በጂጋና ቀደም ሲልም ደግሞ በነ መራዊ በነ ፍኖተ ሰላም እንዳረጉት ጅምላ ግድያዎችና ርሽናዎችን መፈጸም ነው ብልጽግና ማለት? አማራ ክልል ያለውን ችግር ሁላችንም የምናውቀው ነው። በተቀረው የኢትዮጵያ ግዛት እንደ ኦሮሞ ክልልና እንደ አማራ ክልል እንደ ትግራይ ጦርነት በይፋ እንደው የለየለት ጦርነት ባይደረግበትም በጅጅጋና በቦንጋ፣ በቡታጅራና በሰመራ፣ በሐዋሳና በአሶሳ የምትኖሩ ኢትዮጵያውያን በልጽጋችኋል? አሁን ያላችሁበት ሁኔታ ከ5 ዓመት ከ6 ዓመት ከነበራችሁበት ሁኔታ የተሻለ ነው? ጉራጌዎች፣ ወላይታዎች፣ ሲዳማዎች፣ ሶማሌዎች እንዴት ናችሁ? እየበለጸጋችሁ ነው? እንዴት ነው? እስቲ መልስ ስጡ። ሃሎ፣ እስቲ ወደ መሀል ሀገር እመጣለሁ። ሃሎ፣ አዲስ አበባ፣ አዲስ አበባ፣ ሃሎ፣ የአዲስ አበባ ነዋሪዎች፣ የአዲስ አበባ ሕዝብ እንዴት ናችሁ? በልጽጋችኋል? ትልቅ ደረጃ ደርሳችኋል? አንዳንድ ወገኖች፣ አድማጮቻችን፣ ተመልካቾቻችን፣ አዲስ አበባ በልጽጋለች ብለው የሚሉ ሰዎች አሉ። አዲስ አበባ በልጽጋለች እና ይህንን በሚሉበት ጊዜ፣ አዲስ አበባ በልጽጋለች በሚሉበት ጊዜ የአዲስ አበባ የተሰሩ ግንባታዎችን፣ ፎቆችን፣ ሰገነቶችን፣ መዝናኛ ፓርኮችን፣ መናፈሻቸውን ወዘተ በማየት። በቅርቡ ራሱን የምክክር ኮሚሽን ብሎ የሚጠራው ገና ከመወለዱ የሞተው፣ ገና ከመወለዱ የሞተው የብልጽግና አገዛዝ መሪ፣ ገና ከመወለዱ የሞተው ራሱን የምክክር ኮሚሽን ብሎ የጠራው ስብስብ ነበር እና ይህ ስብስብ በቅርቡ በአዲስ አበባ አንድ ጉባኤ አዘጋጅቶ ነበር። በዛ ጉባኤ ላይ የኦህዴድ ብልጽግና አገዛዝ መሪ አብይ አህመድ ቀርቦ አንድ ንግግር አድርጎ ነበር እና በንግግሩም የአዲስ አበባን ውበት እንደ ትልቅ ስኬት አድርጎ ነበር ያቀረበው። ልክ የአዲስ አበባ ከንቲባ የሆነ ይመስል አዲስ አበባ እየተደረገ ያለውን ውበት፣ አዲስ አበባ የሆነውን ነገር እንደ ትልቅ ስኬት አድርጎ ነበር ያቀረበው። እስቲ ጠቅላይ ሚኒስትሩ ምን እንዳለ እናዳምጥ።
በኢኮኖሚ ሪፎርም መስክ በጣም በርካታ ጉዳዮች ላነሳ እችላለሁ፣ ግን ስንዴው ይበቃናል። በገጠር በስንዴ ያገኘነውን ድል በከተማ መድገም አለብን። እኛ የሰው ከተሞች የምናደንቅ፣ ሰው ከተሞች ይህን ፎቶ የምንነሳ ሳይሆን በራሳችን መዲና እና ከተሞች የተዋበ ነገር ማድረግ እንችላለን የሚለው ጅማሮና ሪፎርም ሁላችሁም በቅርብ እንደምታውቁት ቀላል ድፍረት የተሞላበት ጉዳይ አልነበረም። ዛሬ ወደዚህ ስትመጡ እንዳያችሁት ፒያሳ ቢለወጥ፣ በአዲስ ዓይን ቢታይ፣ በጀመርነው መንገድ ብንሰራ ሌላ ሀገር ሄዶ ፎቶ የሚያስነሳ ሳይሆን ብዙዎች እየመጡ እኛ ጋር እንዲነሱ የሚያደርግ መሆኑን ስራችን በገሃድ መታየት ጀምሯል። ይህ ስራ ብዙዎች እንደሚሉት ሳይሆን 100% 100% በእኛ ሀብት፣ በእኛ ልጆች፣ በልጆቻችን ትጋት የሚሰራ ነው። ይሄን
እንግዲህ ጠቅላይ ሚኒስትሩ አብይ አህመድ ይህንን ነው ያለው። አዲስ አበባ ተውባለች ብሎ እንደ ትልቅ ስኬት፣ ከስንዴ ፖለቲካ በተጨማሪ እንደ ትልቅ ስኬት የኢኮኖሚ እድገት አድርጎ የገለጸው በአዲስ አበባ እየተሰራ ያለውን ነገር ነው። ያው በገጠር ስንዴው፣ በከተማው ደግሞ አዲስ አበባ፣ በአዲስ አበባ እየሆነ ያለውን ነገር ነው የተናገረው። እና ብዙዎቹም ደግሞ በአዲስ አበባ ያለውን ነገር እያዩ ጠቅላይ ሚኒስትሩ ብዙ ነገር እንዳደረገ፣ የተሻለውን እየሰራ እንደሆነ፣ የተሻለውን እያደረገ እንደሆነ በመግለጽ፣ አዲስ አበባ ውስጥ የተደረጉ ግንባታዎችን በመግለጽ ትልቅ ስኬት እየተደረገ እንዳለ የሚናገሩ ወገኖች አሉ። እና እዚህ ጋር ይሄን ያየ የአዲስ አበባ ልጅ፣ በተለይ ይሄን ያየ የአዲስ አበባ ልጅ የማይደሰት ይኖራል ብዬ አላስብም። አዲስ አበባ ውስጥ ያሉ ግንባታዎችን፣ ፎቆችን በዚህ መልኩ አዲስ አበባ አምራ ስታይ የማይደሰት ኢትዮጵያዊ ይኖራል ብዬ አላይም። በዚህ መልኩ አዲስ አበባ ውበት ያላት ከተማ መሆኗን የሚጠላ ሊኖር አይችልም። እኔ በግሌ እንደ አዲስ አበባ ልጅ ደስ የሚያሰኘኝ ነገር ነው። አዲስ አበባ ስመጣ በተሰሩ መዝናኛዎችና መናፈሻዎች ሄጄ መዝናናቴ አይቀርም እና በነጠላ ጉዳዩን ካየነው ጥሩ ነገር እንጂ መጥፎ ነገር አይደለም። እንኳን አዲስ አበባ፣ አድማጮቼ፣ ተመልካቾቼ፣ አቅም ቢኖር ሁሉንም የኢትዮጵያ ከተሞች ውበት ቢኖራቸው፣ እነ ሐዋሳ፣ እነ ባህር ዳር፣ እነ ደብረ ማርቆስ፣ እነ መቀሌ፣ እነ ጎንደር፣ እነ ደሴ፣ እነ ጅጅጋ፣ እነ ናዝሬት፣ እነዚህ ሁሉ፣ እነ አሰላ፣ እነ መቱ፣ እነ ጎባ፣ እነዚህ ሁሉ ውብ ከተሞች፣ modern ከተሞች፣ ዘመናዊ ከተሞች ቢሆኑ ደስታዬ ነው። ትላልቅ ከተሞች ቢኖሩን ደስታዬ ነው፣ ደስታዬ ነው። ነገር ግን ከላይ ለመጥቀስ እንደሞከርኩት አገር ማለት ሕዝብ ማለት ነው። በከተማ ደረጃ ስንወርድ ደግሞ ከተማ ማለት የከተማው ነዋሪ ማለት ነው። የአዲስ አበባ ከተማ ማለት የአዲስ አበባ ሕዝብ ማለት ነው። እና የአዲስ አበባ ውበት ቢጨምርም ትልቁ ጥያቄ የአዲስ አበባ ሕዝብ ምን ደረጃ ላይ ነው ያለው የሚለው ነው። እድገት ይሰማዋል ወይ? ደህንነት ይሰማዋል ወይ? ደስተኛ ነው ወይ? በሰላም ወጥቶ በሰላም ይገባል ወይ? ኑሮው እንዴት ነው ቢባል ምን ምላሽ ነው የአዲስ አበባ ሕዝብ የሚሰጠው? ካሳንችስ፣ ለገሃር፣ መርካቶ፣ ፒያሳ ምን ምላሽ ነው የሚሰጠው? ፒያሳማ አሁን የለም፣ ፈርሷል። በዚህ ጉዳይ ላይ ሪፖርተር ጋዜጣ አንድ ዘገባ ሰርቶ ነበር፣ አድማጮቼ፣ ተመልካቾቼ። እና ሪፖርተር ጋዜጣ በሰራው ዘገባ በጣም የሚያሳዝን፣ በጣም ልብ የሚሰብር ዘገባ ነው። ሪፖርተር በዚህ ባለፈው ሳምንቱ እትሙ ያወጣው። እና ኑሮ የከበደባቸው የመንግስት ሰራተኞች የምሳ ሰዓትን በቤተ እምነቶች እያሳለፉ መሆኑ ተነገረ በሚል ርዕስ ሪፖርተር ጋዜጣ አንድ ዘገባ ሰርቷል። እና ጋዜጣው የቤት ኪራይ መክፈል ያልቻሉ ተደብቀው ቢሮ ውስጥ እንደሚያድሩም የጠቆመበት ሁኔታ ነው ያለው። ሪፖርተር እንደዘገበው በአዲስ አበባ ከተማ አንድ ከፍተኛ የሚባል የተማረ፣ ዩኒቨርሲቲ ገብቶ የተማረ የተመረቀ አንድ ከፍተኛ የሚባል የመስተዳደሩ ባለሙያ ያልተጣራ ደሞዙ 9056 ብር ነው። ከዚህ ግብር ተከፍሎበት በእጁ የሚደርሰው ገንዘብ ደግሞ እንደው ወደ 6000 ቢደርሰው። እንግዲህ የከተማዋ ጫፍ እንኳ መሀል ከተማ አይደለም፣ ለገሃር፣ ፒያሳ፣ መርካቶ አይደለም፣ ቱሉ ዲምቱ ምናምን ወደሚባሉ ቦታዎች፣ ለቡ፣ ጀሞ ምናምን ወደሚባሉ ሰምቻቸው የማላውቃቸው፣ በተለይ ረጅም ጊዜ ከአዲስ አበባ የወጣን ሰዎች ሰምተናቸው የማናውቃቸው በጣም ብዙ ሰፈሮች አሉ። እና ወደ እነዚህ ቦታዎች በሚኬድበት ጊዜ ከተማዋ ጫፍ እንኳ ቢኬድ በዚህ ደሞዝ አንድ የቤት ኪራይ 10,000 ብር፣ ቤት ለመከራየት፣ ቀላል ቤት ለመከራየት 10,000 ብር ነው። እንግዲህ በ6,000 ገቢ 10,000 የቤት ኪራይ እንዴት ተደርጎ ነው የሚቻለው? ሰው እንዴት አድርጎ ነው የሚኖረው? እንግዲህ ይህ አይነቱ አሳዛኝ ኑሮ ነው አብዛኛው የአዲስ አበባ ነዋሪዎች እየኖሩበት ያለ ኑሮ ያለ። አዎ፣ በአዲስ አበባ በርካታ ፎቆች፣ ሰገነቶች አሉ። በአዲስ አበባ ከጊዜ ወደ ጊዜ ብዙ የሚሰሩ ድልድዮች፣ ብዙ የሚሰሩ ፎቆች፣ ብዙ የሚሰሩ መዝናኛዎች፣ ብዙ የሚሰሩ ሆቴሎች፣ ብዙ የሚሰሩ ነገሮች አሉ። ሙዚየሞች ብዙ እየተሰሩ ነው። ግን ከጊዜ ወደ ጊዜ በጎዳና ላይ፣ ከጊዜ ወደ ጊዜ በመስሪያ ቤቶቻቸው ተደብቀው ማደር የጀመሩ የከተማ ነዋሪዎች ቁጥራቸው እየጨመረ አይደለም ወይ? ታዲያ አድማጮቼ፣ ተመልካቾቼ፣ የአዲስ አበባ ውበት ፎቁ፣ ሰገነቱ፣ መዝናኛው፣ ፓርኩ፣ መናፈሻው፣ ችግኙ፣ ወዘተረፈ አበባው ለአብዛኛው ወገቡን የሚያሳርፍበት ጣራ ማግኘት ላልቻለ የከተማው ነዋሪ ምን ሊያመጣለት ይችላል? ምን ሊያመጣለት ይችላል? አንድ በጣም ከ3 ነው ከ4 ዓመት በፊት አዲስ አበባ የነበርኩ ጊዜ፣ ያውም ችግሩ በዚህ መልኩ ባልከፋበት ጊዜ አንድ ያጋጠመኝ ትልቅ ታሪክ ነበር። በጣም ያሳዘነኝ፣ ውስጤን የሰበረ ታሪክ። አንድ አባት ናቸው። ወደ 4 ኪሎ ቱሪስት ሆቴል አካባቢ መንገድ ላይ ያገኙኛል። እኔ በዛም አካባቢ መኪናም አልተከራየሁም። እንደ አንዳንድ ዲያስፖራዎች በራይድ በምናምን አይደለም የምሄደው። ሌላውን ማህበረሰብ ልምሰል በሚል እኔም እንደሌላው በእግሬ፣ በባስ፣ በታክሲ ነበር የምሄደው፣ ሌላውን ለመምሰል ማለት ነው። እና ወደ 4 ኪሎ ወደ ፒያሳ ለመሄድ በቱሪስት ሆቴል አካባቢ ጠጋ አሉኝ። አንድ አባት ጠጋ አሉኝ። በጣም በቃ ግርማ ሞገስ ያላቸው፣ ክራባት ያደረጉ፣ ሱፍ ያደረጉ፣ በቃ ዘናጭ ዘናጭ አባት ናቸው። ዘናጭ ንጹህ ባታቸውን ተጠርገው ፀጉራቸው ምናምን አድርገው አባት ነካ አደረጉኝና ምን አሉኝ? ልጄ አሉኝ፣ ራበኝ፣ ርቦኛል አሉኝ። አንደኛው ገብርኤል ቤተክርስቲያን፣ ቂርቆስ ቤተክርስቲያን ሄደው እንዳይለምኑ dignity አለ። እኚህ ሰው ሳያቸው በፊት ትልቅ የነበሩ፣ ጥሩ ኑሮ የኖሩ የነበሩ፣ ነገር ግን የስርዓቱ መበላሸት የሰበራቸው፣ የትም የጣላቸው ትልቅ ሰው ናቸው። ይህን ጊዜ ጡረታቸው ትንሽ ሆና አልቻሉም። ይህን ጊዜ ከቤታቸው ውጡ ተብሎ የሚያከራዩት ቤት መንግስት ወስዶታል። አናውቅም ምን ውስጥ እንዳሉ። ግን በቃ ጥሩ ኑሮ ይኖሩ የነበሩ ሰው ናቸው። በቃ ወድቀው ተሰብረው ቀስ ብለው አፍረው አፍረው ቀስ ብለው ገንዘብ ከፈሉ።
እኚህ ሰውዬ ምግብ ብቻ አይደለም ያጡት ወገኖች፣ ክብራቸውን ነው ያጡት፣ dignity ያቸውን ነው ያጡት። በአሁኑ ጊዜ ኢትዮጵያ ውስጥ ከምግብ፣ ከረሃብ፣ ከችግር፣ ከነዚህ ነገሮች ሁሉ በባሰ ሁኔታ ኢትዮጵያውያን ክብራችንን እያጣን ነው። Dignity ያችንን እያጣን ነው። ማዕረጋችንን እያጣን ነው። ይሄ አሁን ያለው ስርዓት እየሰባበረን ነው። መንፈሳችንን ሁሉ ሳይቀር እየሰባበረው ነው። አዘንኩ። ያለኝን በሙሉ ሰጥቷቸው ግን አዘንኩ። እንዲህ ነው። ብዙዎች፣ ብዙ ኢትዮጵያውያን ለብሰው ይወጣሉ፣ ግን ውስጣቸው ችግር ውስጥ ነው። ብዙዎቹ ያላቸው ይመስላሉ፣ ግን የላቸው። ብዙዎቹ በረሃብ እየተቃጠሉ ነው፣ ለብሰው ደህና መስለው የሚታዩት። ለምን? At least የሚበሉት እንኳ ቢያጡ at least dignity ያችንን እንዳናጣ በሚል፣ ክብራችንን እንዳናጣ በሚል፣ ለክብር at least ምግብ እንኳ ቢያጡ፣ የሚበሉት እንኳ ቢያጡ at least ክብሬን አላጣም በሚል ጾማቸውን እያደሩ ምሳ ምሳ ሰዓት ላይ ምሳ ተወጥቶ በሚበላበት ጊዜ ቤተክርስቲያን ደጀ ሰላም ሄደው ቁጭ ይላሉ። የአዲስ አበባ ነዋሪዎች የሚኖሩበት ቤት ከሌላቸው፣ አፋቸው የሚያደርጉት ምግብ ከሌላቸው፣ ረሃብና በጠኔ በችጋር ፍዳቸውን እየበሉ ባለበት ሁኔታ ይኸው መናፈሻ አለላችሁ። እዚያ ጋር በብስክሌት እየነዳችሁ የምትዝናኑበት አለ። እልፍ ስትሉ ደግሞ ወደዛ አካባቢ የሚመች ለፎቶ የሚመች ቦታ አለ። ዱባይ ምናምን፣ ድሮ ዱባይ ሄዳችሁ ነበር የምትነሱ፣ አብይ አህመድ እንዳለ ለፎቶ ደግሞ የምትነሱበት እዛ ቦታ ፓርክ አለ። እንደዚህ ቢባሉ ምን ያደርግላችኋል? ምን ያደርግላችኋል? አድማጮች፣ ተመልካቾች፣ ከ150 ዓመት በፊት፣ ከ250 በፊት በፈረንሳይ ወደ ነበረው አንድ ታሪክ ልውሰዳችሁ፣ ወደ አውሮፓ ልውሰዳችሁ እና ይህ የምትመለከቱት ቦታ ከፓሪስ ወጣ ብሎ የሚገኝ ደስ የሚል ቦታ ነው። ቬርሳይ ይባላል እና ታላቁ የፀሐይ ንጉሥ ተብሎ ይታወቅ የነበረው የፈረንሳይ ንጉሥ ሉዊ 14 ወይም ሉዊስ 14ተኛ የገነባው ነው። እና በሉዊስ 14ተኛ የልጅ ልጅ በሉዊስ 16 ዘመነ መንግስት በፈረንሳይ አንድ ትልቅ ነገር ይፈጠራል። ትልቅ ክስተት፣ የፈረንሳይ አብዮት ይፈጠራል። እና የሉዊስ 16 ባለቤት ንግስቲቱ የአውስትሪያ ልዕልት የነበረች ማሪያ አንቷኔት ትባል ነበረ። እና ማሪያ አንቷኔት እሷ ነበረች። በጣም ዘናጭ የሆነች ንግስት ናት። እና በዚያ ወቅት በፈረንሳይ ከፍተኛ የኢኮኖሚ ችግር ተከሰተ። ረሃብ፣ የኑሮ ውድነት፣ ስራ አጥነት ከታች ያለውን ማህበረሰብ ክፉኛ አናጋ። ነገስታቱ ከአብዛኛው ህዝብ ተለይተው፣ ሌላው ህዝብ ይቸገራል፣ ሌላው ህዝብ ይራባል፣ ሌላው ህዝብ ፍዳውን ይበላል። ግን ነገስታቱ ገዢዎቹ ከፓሪስ እና ከተለያዩ ከተሞች ርቀው፣ ከነሱ ራቅ ብለው፣ በቃ እዛ ያለው ቆሻሻ እኛ ጋር መምጣት የለበትም፣ እዛ ያለው ሽታ እኛ ጋር መምጣት የለበትም በሚል በቨርሳይ ይኖሩ ነበር። እና ህዝቡ በጣም ከመማረሩ የተነሳ ከፓሪስ ወደ ቬርሳይ በመምጣት ቤተ መንግስቱን ወረረ። ከፓሪስ ወደ ቬርሳይ በመምጣት ምን አደረገ? ቤተ መንግስቱን ወረረ። አድማጮቻችን፣ ተመልካቾቻችን፣ ከዛ ምንድን ነው የሆነው? ነገስታቱንም አልገደሏቸውም። የዛን ጊዜ በጣም የታወቀ በህዝቡም የተከበረ ከመኳንንት ዘር ነው። ከመኳንንቱ መካከል፣ ከ noble family ዎች፣ ከመኳንንቱ መካከል አንድ ነው። ግን በህዝብም ደግሞ ይወደዳል። አሜሪካን ሀገር መጥቶም ከአሜሪካኖች ጋር ለአሜሪካ ነፃነት በፈረንሳይ መንግስት ተወክሎ ብዙ አስተዋጽኦ ያደረገ ነው እና Marquis de Lafayette ይባላል። እና እሱም በመሀል ገብቶ ነገሮችን አግባብቶ ነገስታቱ እንዳይገደሉ አደረገ። ነገር ግን ምንድነው፣ ህዝብ ከሚኖርባቸው አካባቢዎች ርቀው ስለነበረ ነው የህዝብ ችግር ያልገባቸው በሚል መቀመጫቸውን በፓሪስ መሆን አለበት ብለው በፓሪስ ቱይሪ ቤተ መንግስት እንዲቀመጡ ተደረገ። እና እዚያም ሆኖ ነገስታቱ የህዝብን ፍላጎት ማክበር አልቻሉም። እንዳለ monarchy ው እንዲፈርስ ተደረገ። ሉዊስ 16ኛም ነገስታቱም ማሪ አንቷኔትም አንገታቸው ተቆርጦ ምን ሆነ? ተገደሉ። Guillotine ነው። Guillotine ማለት ምንድን ነው? በቃ የአንገት መቁረጥ፣ ከላይ ትልቅ ምላጭ ነገር አለ። ያ ምላጭ በገመድ ምናምን ታስሮ በቃ ልክ ሲለቁት ከላይ ይመጣና እንደዚህ አንገታቸውን አድርገው ይቆርጣቸዋል ማለት ነው።
ፈረንሳይ ሀገር በቃ በዛን ጊዜ የተጀመረ አገዳደል ነው። ይገርማችኋል። ያ አገዳደል guillotine ይባላል። እና guillotine የሚባለው ያንን ዲዛይን ያደረገው ሰው guillotine ስለሚባል እና በዛ ያንን ዲዛይን ባደረገው ሰውዬ በቃ የአይነቱ አገዳደል በፈረንሳይ የተለመደ የሆነ በቃ ከላይ ህዝብ እያለ ከላይ ይወርዳል። የመቀሱ ምንድን ነው ምላጩ በቃ ትልቅ እንትን ዥው አድርጎ ይወርዳል፣ ይገላቸዋል። እና እንደዛ አድርገው ሰዎቹ ምን ሆኑ? ሰዎቹ ሞቱ። ሰዎቹ ሞቱ። እንግዲህ አድማጮቻችን፣ ተመልካቾቻችን፣ ይሄ በፈረንሳይ የሆነ ነገር ነው። በፈረንሳይ የተከሰተ አሳዛኝ ክስተት ነው። አሳዛኝ ክስተት። እና በፈረንሳይ የተደረሰ አሳዛኝ ክስተት ነው። እንግዲህ ወገኖች፣ እንግዲህ ጥቂት ቅንጡ ኑሮ የሚኖሩ ሰዎች ሊኖሩ ይችላሉ። ቅንጡ ኑሮ የሚኖሩ ሰዎች ሊኖሩ ይችላሉ። በሀብት እነዚህ ቅንጡ ሰዎች በሀብት ቢበለጽጉም ያ እውነተኛ እድገት ነው ማለት አይቻልም። እውነተኛ እድገት ነው ማለት አይቻልም። አድማጮች፣ ተመልካቾች፣ እውነተኛ እድገት አይደለም። ያ እውነተኛ እድገት አይደለም። በጭራሽ እውነተኛ እድገት አይደለም። ከአንደኛ ዓለም ጦርነት በፊት የነበረ ቴዎዶር ሩዝቬልት የተባለ አንድ የአሜሪካ ፕሬዚዳንት አለ እና ሁለት ናቸው። ሩዝቬልት የሚባሉ ሁለት ናቸው አሜሪካን ሀገር። አንዱ በሁለተኛ ዓለም ጦርነት ጊዜ FDR ወይም ፍራንክሊን ዴላኖ ሩዝቬልት የሚባል በፖሊዮ ተጠቅቶ የነበረ በጣም ታላቅ አሜሪካዊ አለ፣ ሩዝቬልት ይባላል። በሁለተኛ ዓለም ጦርነት ጊዜ የነበረ ነው። በሁለተኛ ዓለም ጦርነት ግን የሁለተኛ ዓለም ጦርነት ከማለቁ በፊት ነው የሞተው እና እሱ አለ። ግን ይሄ ከሱ በፊት የነበረ ቴዎዶር ሩዝቬልት የሚባል ነው። እና ምንድን ነው የሚለው? ቴዲ ሩዝቬልት ነው የሚሉት። ምንድን ነው የሚለው? "This country will not be a good place for any of us to live unless we make it a good place for all of us to live." ይቺ ሀገር ለሁሉም አመቺና ጥሩ አገር ካልሆነች ለማናችንም ጥሩ ሀገር አትሆንም። This country will not be a good place for any of us, ለማናችን፣ for any of us to live unless we make it a good place for all of us to live. እና እንዲህ አይነት አነጋገር ነበሩ። በአዲስ አበባ የሀገሪቱን ሀብት የተቆጣጠሩ ጥቂቶች አሁን አሉ። በጣም ጥቂት ሀብታሞች አሉ፣ የሀገሪቷን ኢኮኖሚ የተቆጣጠሩ። እንኳን ሀገር ቤት ካሉ መደበኛ ሰራተኞች በእንደ አሜሪካ ከምንኖር ፕሮፌሽናል ስራዎች ከምንሰራ ሁሉ ከዲያስፖራ አባላት ሁሉ እጅግ እጅግ በጣም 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 የላቁ የማይወዳደሩ ሀብታሞች ኢትዮጵያ ውስጥ አሉ። አዎ፣ ኢትዮጵያ ውስጥ አሉ። ገንዘቡን ከየት አመጡት? እሱ ሌላ ጉዳይ ነው። ሌላው አንድ የቻይናው ታዋቂ ፈላስፋ አለ ኮንፊሽየስ የሚባል እና እሱ ተናገረ የሚባለው አንድ ድንቅ አባባል አለ። ጥሩ አስተዳደር ባለበት በሌብነት በማጭበርበር፣ ይቅርታ፣ ጥሩ አስተዳደር ባለበት አገር፣ ጥሩ አስተዳደር ባለበት አገር ድህነት ያሳፍራል። ብልሹ አስተዳደር ባለበት ሀገር ግን ሀብታም መሆን ያሳፍራል ይላል ኮንፊሽየስ። እና ሰርተው ጥረው ግረው ላባቸውን አንጠፍጥፈው ሳይሆን ከአገዛዙ ጋር ባላቸው ግንኙነት በሌብነት በማጭበርበር ሀብታም የሆኑ በጣም ብዙ ናቸው። እና ይሄ ሀብት የሚያሳፍር ሀብት ነው። ውስጣቸውን የሚያሳፍር ሀብት ነው። የሌባ ስርዓት ባለበት፣ ብልሹ አሰራር ባለበት፣ ኢፍትሐዊነት፣ ዘረኝነት፣ ሙስና ባለበት የሚገኝ ሀብት በብዙ ሰዎች ዘንድ ጥያቄ ምልክት ውስጥ የሚያስገባ ሀብት ነው። ስለዚህ አንድ ሰው ሰርቶ ያገኘ፣ በትክክል ሰርቶ ያገኘ ሀብታም ሊኖር ይችላል። ይህንን ሁሉም ሀብታም ሌባ ነው እያልኩ አይደለም። በትክክል ሰርቶ የሚገኝ ሀብታም ሊኖር ይችላል። ሆኖም ግን ማንም ሰው አያምናቸውም። ሰርቀው ነው የከበሩት ነው የሚባል። አያችሁ፣ መጥፎ አስተዳደር ባለበት ራሱ ሀብታም መሆን በቃ እንዴት ሀብታም ሊሆን ቻለ? የሌባ ስርዓት በበዛበት፣ ጉቦ በበዛበት፣ አሻጥር በበዛበት፣ ነገሮች ገንዘብ ሳይሰጥ በማይሳካበት ምድር መንግስት እንዴት ሀብታም ሊሆን ቻለ ተብሎ አብዛኛው ሰው ገንዘብ እየሰጠ ነው፣ ሌባ መሆን አለበት፣ ዘራፊ መሆን አለበት ተብሎ በቃ ሰርቶ ያፈራውም በቃ አፍረት ሁሉም ሀብታሙ በዚህ ጊዜ ህሊና ያለው ጭንቅላት ያለው ሰው ምንድነው የሚያፍር ነው። 97%፣ 95% አድማጮች ተመልካቾች፣ ኢትዮጵያ ውስጥ ሀብታም የሆኑ ሰዎች ሰርቀው ነው፣ ዘርፈው ነው። እና ሰው ባያምን ሀብታም አንድ ሰው ሲሆን ይሄ ሀብታም የሆነው ሰርቆ ነው ቢል ሰው አይፈረድበትም። ለምን? 95 በመቶዎቹ ምንድን ናቸው? ሰርቀው ነው ሀብታም የሆኑት። በትክክለኛ መንገድ፣ ፍትሐዊ በሆነ መንገድ እኩል ተወዳድረው እኩል ጨረታ ገብተው አይደለም። እና ሰርተው በላባቸው የከበሩ እጅግ በጣም ጥቂቶች ናቸው አድማጮች፣ ተመልካቾች። ስለዚህ በዚህ ሁኔታ እዚህ ጋር እንደምታዩት አዲስ አበባ ውስጥ ያለው ፎቅ ሰገነት፣ እዚህ ጋር የምታዩት አዲስ አበባ ውስጥ ያለው ፎቅ ሰገነት እንደ ቆመ አይቀጥልም። እንደ ቆመ አይቀጥልም። በቬርሳይ የነበረውን አይተናል። ቬርሳይ የሚያምር ቦታ ነው። በጣም የሚያስደስት ቦታ ነው። መናፈሻው ያስደስታል። ግን ተመልከቱ፣ ከፓሪስ የመረረው ሕዝብ ነቅሎ ወጣ፣ ቤተ መንግስቱንም ወሮ ያዘ። እና አሁንም ጥቂቶች እንደፈለጉ እየሆኑ፣ ጥቂቶች የሀገሪቱን ሀብት ተቆጣጥረው አብዛኛው ሕዝብ ግን እየራበው ሊቀጥል አይችልም። ቴዲ ሮዝቬልት እያለው የተወሰን ሰዎች ብቻ ተመችቶ ልንኖር አንችልም ነው። ሁሉም ደስተኛ ሆኖ ተመችቶት ካልኖረ አንዳችንም ተመችቶን አንኖርም የሚለው። ስለዚህ ነው በኢትዮጵያ ውስጥ እኮ በአዲስ አበባ አሁን ዝርፊያው የበዛው፣ ግድያው የበዛው ለዚህ ነው። ሰው እየራበ፣ ሰው እየተቸገረ፣ ሰው መከራውን እየበላ እዛው አዲስ አበባ ውስጥ ጥቂቶች ብቻ ተቀምጠው ሊኖሩበት አይችሉም። በአንድ ሀገር አብዛኛው ሕዝብ እየተራበ ጥቂቶች የሀገሪቷን ሀብት ዘርፈው የሚኖሩበት ሁኔታ ወገኖች ሊቀጥል አይችልም። ሊቀጥል አይችልም። አንድ ሌላ ካርታ ላሳያችሁ። እዚህ ጋር የምታዩት፣ እዚህ ጋር የምትመለከቱት የሲሪያ አንዷ ታሪካዊቷ የአሌፖ ከተማ ነው። አሌፖ ፖለቲካው በመበላሸቱ ወድማለች። በአሁኑ ወቅት ያለችበት ሁኔታ ይህን ካርታ ተመልከቱ። ከላይ ያለው ከጦርነቱ በፊት አሌፖ ነው። እንዴት እንደምታምር ተመልከቱ። ከታች ያለው ደግሞ ያው ቦታ ፎቶግራፍ ተነስቶ ተመልከቱት እንዴት እንደወደመ። ያችሁ የከተማ ውበት እዚህ ጋር በዚህ እንዳየነው ከላይ ወደ ታች እንደመጣ በፖለቲካው ምክንያት፣ በአስተዳደሩ ምክንያት፣ በዛ አካባቢ ያለው ሁኔታ ቀውሱ በመጠናከሩ ምክንያት ላይ የነበረው ችግር በታች እንደሆነው እንደዚሁ አዲስ አበባ በማንኛውም ጊዜ ያለው ነገር ሊበላሽ ይችላል። ነገሮች እየከረሩ፣ ህዝቡ እየተበሳጨ፣ ህዝቡ እያመረረ፣ አሁን በ small scale ነው ህዝቡ እያመፀ ያለው፣ በ small scale ነው። በቃ ሀብታም የሚባሉትን ማገት፣ ዲያስፖራ ዘመድ አላቸውን የሚባሉትን ማገት፣ እንደዚህ አይነት ስራዎች already ተጀምረዋል። ከአዲስ አበባ ወደ ተለያየ ቦታ ሲኬድ ማገት፣ ከ3 ሰዓት በላይ፣ ከምሽቱ 3 ሰዓት በላይ አዲስ አበባ ውስጥ በነፃነት ወጥቶ መንቀሳቀስ አይቻልም፣ አይቻልም። ወደነ ናዝሬት፣ ወደነ ደብረ ዘይት ከምሽቱ 11 ሰዓት በኋላ መሄድ አይቻልም። ለምን? ልክ organized crime የሚባለው አለ አይደል? Organized crime ይሄ ከፋኖ ጋራ፣ ከኦነግ ጋራ፣ ከምናምን ጋር ግንኙነት የለውም። ይሄ ከድርጅት ጋራ ከምናምን ጋር የተገናኘ አይደለም። በቃ 10 ሚሊዮን፣ 11፣ 12 ሚሊዮን ያለው የአዲስ አበባ ህዝብ እና አዲስ አበባ ዙሪያ ያለው ህዝብ በጣም ከመቸገሩ የተነሳ ሌብነት፣ ዝርፊያ፣ ግድያ፣ እገታ፣ ማጅራት መምታት እየተጠናከረ ነው እየመጣ ያለው ኢትዮጵያ ውስጥ። ይሄ ነገር ደግሞ አሁንም እየቀጠለ ከሄደ ነገሮች ከቁጥጥር ውጭ ይወጣሉ፣ ከቁጥጥር ውጭ ይወጣሉ እና አዲስ አበባ እንደ አሌፖ የማትሆንበት ምንም ምክንያት የለም። ካርቱምን ተመልከቱ። በካርቱም ምንድን ነው ያለው በአሁኑ ወቅት? ካርቱም እኮ እየወደመች ያለበት ሁኔታ ነው ያለው። እና ተዋበች የተባለችው አዲስ አበባ ነገ አውድማ ልትሆን ትችላለች። ከተማ ሊጸና የሚችለው፣ አድማጮች ተመልካቾች፣ ከተማ ሊጸና የሚችለው የከተማው ህዝብ ደስተኛ ሲሆን፣ የከተማው ህዝብ በሰላም ሲኖር ነው። ምናልባት ስለተመቸን፣ የስርዓቱ ተጠቃሚ ስለሆንን፣ በሌላው ላይ የሚደርሰው ግፍና ሰቆቃ በእኛ ላይ እስካልደረሰ ድረስ ምን አገባን ብለን አንዳንዶቻችን አገርን እያፈረሰ ህዝብን እያደኸየ ያለን አገዛዝ የምንደግፍ ሰዎች እንኖራለን። ማስተዋል የተሳነን፣ አርቀን ማሰብ ያቃተን፣ በጊዜያዊ ጥቅምና በጊዜያዊ ሁኔታ በጊዜያዊ ብልጭልጭ የተታለልን በጣም ደካማ ሰዎች እንኖራለን። ደካማ ሰዎች እንኖራለን። ምናልባት መሬት ስለተሰጠን እና አዳነች አቤቤ መሬት ስለሰጡን ወይም አንዳንድ ሁኔታዎች ስለተመቻቹልን ወይም ደግሞ የቢዝነስ ጨረታዎች፣ ኮንትራቶች ስላገኘን፣ ጥቅም ስላገኘን ውስጣችን እያወቀ፣ ችግር እንደሆነ ውስጣችን እያወቀ፣ እየተደረገ ያለው ችግር እንዳለበት እያወቀ፣ ሕሊናችንን ክደን፣ እግዚአብሔር አምላካችንን ፈጣሪያችንን ክደን፣ እውነትን ደብቀን በውሸት የምንኖር ሰዎች አለን። በውሸት የምንኖር ሰዎች አለን። የአገዛዙን ውሸት እኛም ተቀብለን ውሸት እንደሆነ እያወቅን የምናስተጋባ ሰዎች አለን። አንድ ነገር ግን በእርግጠኝነት ልንገር፣ ዛሬ የቆመ ነገር ነገ አይቆምም። ዛሬ የበረታ ነገ አይበረታም። ከህዝብ የተጣላ፣ ከህዝብ የራቀ፣ ህዝብን የማያከብር ማንኛውም ድርጅት ይሁን ማንኛውም ሰው ማንኛውም ቡድን ነገ አወዳደቁ እጅግ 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 በጣም ታላቅ ነው የሚሆነው። አዎ፣ እጅግ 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 በጣም ታላቅ ነው የሚሆነው። እንግዲህ አድማጮቼ፣ ተመልካቾቼ፣ በአጠቃላይ አዲስ አበባ ስላለው ሁኔታ ነው እየተናገርኩ ያለሁት። ያው በኦሮሞ ክልል፣ በአማራ ክልል፣ በትግራይ ከጦርነቱ ጋር በተገናኘ ብዙ ሰዎች እየሞቱ ነው። ብዙ ሰዎች እያለቁ ነው። ብዙ ሰዎች ችግር ውስጥ እየወደቁ ነው። ነገር ግን አድማጮቼ እሱ አንደኛውኑ ጦርነት ነው። ነገር ግን ጦርነት ሳይኖር ሰላም ነው ተብሎ በረሃብ የሚሞተው፣ በጠኔ የሚሞተው፣ በማልኒውትሪሽን የሚሞተው፣ ተወልደው ተመጣጣኝ ምግብ ካለማግኘት የተነሳ አዲስ አበባ ውስጥ በ1 ዓመታቸው በ2 ወራቸው አራስ እያሉ የሚሞቱ ህጻናት ቁጥር የትየለሌ ነው። ስለማይመዘገብ ነው። ስለማይመዘገብ። አንዳንድ ሰዎች የአዲስ አበባ ህዝብ እንዴት እንደሚኖር አላቅም፣ የአዲስ አበባ ህዝብ እኮ በቃ በኪነ ጥበቡ በእግዚአብሔር ታምር ነው የሚኖረው ይላሉ። አይደለም፣ በእግዚአብሔር ታምር አይደለም እየኖረ ያለው። የአዲስ አበባ ህዝብ እየሞተ ነው። ቁጥሩ ብዙ ስለሆነ፣ ብዛት ስላለው፣ የሞተው ሰው ስለማይታወቅ ነው እንጂ የአዲስ አበባ ህዝብ ውስጥ ውስጡን እያለቀ ነው፣ እያለቀ ነው ስለማይዘገብ። ለምን የሚዘገበው ጦርነት ያለበት አካባቢ ነው። እና የአዲስ አበባ ህዝብ እያለቀ ነው ወገኖቼ፣ እያለቀ ነው። እና የማይገባኝ ነገር ግን ይሄ ሁሉ እየሆነ ይሄ የአዲስ አበባ ህዝብ እየሞተ እየተራበ ለምን ራሱን አደራጅቶ በቃኝ እንደማይል ነው። የአዲስ አበባ ህዝብ ምን እንደነካው አላውቅም። አንተ ማነህ ውጭ ሀገር ሆነህ አመፅ የምትጠራው ልባል እችላለሁ። ይሄ አመፅ መጥራት አይደለም። ይሄ ራስን ማዳን ነው። ህዝብ እየሞተ ነው። ህዝብ እያለቀ ነው። አብይ አህመድ ሲመጣ ከ4,000 ብር በታች የነበረ ጤፍ አሁን 17,000 ብር ነው። ደሞዝ ጭማሪ የለም። ደሞዝ ሳይጨምር አሁን 36 ዶላር የነበረ ገንዘብ አሁን 120 ዶላር ነው በባንክ ሲመነዘር። 36 1 ዶላር፣ 36 ብር 1 ዶላር ነበር። አሁን 120 ብር ነው 1 ዶላር። በሶስት እጥፍ ጨምሯል። በአራት እጥፍ፣ በአራት እጥፍ ጨምሯል። ስለዚህ ከ4 ዓመት ከ5 ዓመት አብይ አህመድ ሲመጣ ደሞዛችን ለምሳሌ 1,000 ብር ከነበረ በ1,000 ብር በ1,000 ብር የምንገዛው የነበረውን ነገር አሁን በ1,000 ብር ደሞዛችን ሳይጨምር አንድ አራተኛውን ብቻ ነው የምንገዛው። ለምን? የብሩ ዋጋ ምን ሆኗል? ወርዷል። የዋጋ ግሽበት የሚባለው እንትን ጨምሯል። በ27 በ30% ጨምሯል።
ያ አልበቃ ብሎ እንደገና ደግሞ ግብር እየጨመሩ እንደገና ደግሞ ከግብር ይወስዳሉ። ያ አልበቃ ብሎ እና ይሄ ሁሉ ሲሆን እነዚህ ሰዎች ደማችንን መጠው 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 አሁን አጥንቶቻችንን መቆርጠም ሲጀምሩ እስከ መቼ ነው ሰው የሚነቃው? ሰው ለምንድን ነው በቃኝ ማለት የማይጀምረው? ሰው ለምንድን ነው መብቱን ለማስከበር የማይጮኸው፣ የማይደራጀው? አንዳንድ ሰዎች እኛ ጋር እኔ ጋር እስክደርስ ብለው ይጠብቃሉ። ሁሉም ሰው ጋር እኮ እየደረሰ ነው። በፊት ድሃውን ነበረ የሚያሰቃዩት፣ ቤቱን የሚያፈናቅሉት። አሁን ደህና ኑሮ የነበራቸውን ሰዎች ሁሉ ቤቶቻቸው አሁንማ አሁን ይሄ ምንድን ነው የተባለው? አሁን በቅርብ የወጣው አዋጅ፣ በዚህ ጉዳይ ላይ በስፋት እንነጋገራለን። በቅርብ የወጣው አዋጅ ብዙ ሰዎችን አሁን በቃ በደም ብዛትና በስኳር እየገደለ ነው አሉ። በቃ ቤቶቹን ሁሉ በቃ ያገኛችሁት ገንዘብ ህጋዊ መሆኑን ማረጋገጥ አለብን በሚል ሰበብ ፈልገው በቃ ሰውን ሁሉ ይሄ ቤት ያለውን ቢዝነስ ያለውን በሙሉ በቃ ሊዘርፉት ነው አሉ። ሊዘርፉት ነው አሉ። ገና በቁማችን ይውጡናል እነዚህ ሰዎች። እኛ ዝም እስካልን ድረስ፣ እንደፈለጉ ሲያደርጉ ዝም ብለን አፋችንን ይዘን ዝም እስካልን ድረስ በቃ እንደዚህ እያደረጉ ነገ ቤታችንን ይወስዳሉ። ቢዝነሳችንን ሰርተን ጥረን ግረን ያገኘነውን ቢዝነሳችንን ይወስዳሉ። እና ይሄ ሁሉ ሲሆን ምንድን ነው የአዲስ አበባ ህዝብ? አውቃለሁ፣ ድርጅት ሳይኖር የሚያታግል ኃይል ከሌለ መነሳት መቃወም አስቸጋሪ ነው። ግን በቃ የአዲስ አበባ ህዝብ መደራጀት መቻል አለበት። ራሱ በየቀበሌው በየክፍለ ከተማው መደራጀት መቻል አለበት። በቃ ማለት መቻል አለበት። አለበለዚያ ንብረቱን ይወስዳሉ፣ ቢዝነሱን ይወስዳሉ፣ ኑሮውን ይወስዳሉ፣ በረሃብ ይገሉታል። ከዛ እነሱ ከአርሲና ከባሌ እነሱን ሰዎች ያመጡና ከአዲስ አበባ ህዝብ ወስደው ለነሱ ሰዎች ያንን ቤት፣ ለነሱ ሰዎች ያንን ቢዝነስ ይሰጣሉ። ስለዚህ ዘርፈው መንግስት ላይ ስለተቀመጡ ብቻ ዘርፈው የሌላውን ሀብት በሙሉ ወስደው እነሱ ይከብራሉ፣ የተቀረው ህዝብ ደግሞ ባዶ። እና እንግዲህ ያለው ነገር፣ እየተፈጸመ ያለው ነገር አድማጮቼ፣ ተመልካቾቼ ይሄን ይመስላል። እንግዲህ በአዲስ አበባ ዙሪያ ያቀረብኩት ዝግጅት ይሄ ነው። በጣም አዝናለሁ። የተወለድኩባት ከተማ አዲስ አበባ እንደዚህ መሆኗ በጣም አዝናለሁ። ከምንም ነገር በላይ ለእኔ አዲስ አበባ ማለት የአዲስ አበባ ህዝብ ማለት ነው። ከምንም ነገር በላይ ለእኔ አዲስ አበባ ማለት የአዲስ አበባ ልጆች ማለት ነው። አንድ ሰው ለምን ጎጆ ወይም ለምን ውሃ የሚያፈስ ጣራ ውስጥ አይኖርም? ለምን በቃ ጭቅ ብሎ ጌቶ ውስጥ አይኖርም? ሰው ልጅ የሚበላው ካገኘ፣ ክብሩን ካገኘ፣ ክብሩ dignity ውን ክብሩን ካገኘ ያ ይሻላል። ፎቅ ሰገነት ተሰርቶ ፎቅ ሰገነት እያየው የምበላው አጥቼ፣ ክብሬን አጥቼ፣ ተዋርጄ በከተማ አንገቴን ደፍቼ ከምኖር ድህነቴ ይሻለኛል። ድህነቴ ይሻለኛል። እና ይሄ አሁን ያለው ስርዓት የአዲስ አበባን ህዝብ ያዋረደ ስርዓት ነው። ይሄ አሁን ያለው ስርዓት የአዲስ አበባ ህዝብን አንገት ያስደፋ ስርዓት ነው። ይሄ አሁን ያለው ስርዓት ከባሌና ከአርሲ ከጅማ ከምንድን ነው ከበሻሻ መጥተው የካሳንችስን፣ የለገሃርን፣ የመርካቶን፣ የፒያሳን፣ የአየር ጤናን ህዝብ አንገት ያስደፋ ያዋረደ ክፉ እና አረመኔ ህዝብ መንግስት ነው። እና በጣም አዝናለሁ። እንግዲህ አድማጮቼ ስሜታዊ ስለሆንኩ በጣም አዝናለሁ። ለምን? ውስጤ ስለሚሰማኝ ነው። እኔ ራሴን እኔ ውጭ ሀገር ነው ያለሁት። ምንም የምግብ ችግር ምናምን ክብሬ በውጭ ሀገር እየኖርኩኝ ተከብሬ ነው ያለሁት። ነገር ግን ራሴን ለገሃር ባሉት፣ መርካቶ ባሉት፣ ጅምትን ፒያሳ ባሉት የአዲስ አበባ ልጆች ራሴን ስከት በቃ ውስጤ አዘነ፣ ውስጤ አዘነ እና እግዚአብሔር ብርታቱን ይስጠን ለሁላችንም። እንግዲህ አድማጮቻችን በአዲስ አበባ ዙሪያ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በስፋት ከአዲስ አበባ ውጭ ባሉ በሌሎች አካባቢዎች አንዳንድ ዝግጅቶችን ይዤ ቀርባለሁኝ። እንግዲህ እንደዚሁም ደግሞ በፋኖ አካባቢ እየተደረገ ያሉ አንዳንድ መረጃዎች አሉ፣ እነሱንም ይዤላችሁ ቀርባለሁ። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ድጋፋችሁ፣ አስተያየታችሁ አይለየን።
ይህንንም ደግሞ ፕሮግራም በ YouTube በተለያየ መንገድ የምትከታተሉ share ማድረግን like ማድረጉንም አትርሱ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ።